አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ኃይል ቆሞስ አባ ቢንያም የዚህ ገዳም ታላቅ አስተዳዳሪ፣ መላከ ፀሐይ ቆሞስ አባ ታዲዮስ የሳመት ቅዱስ ገብርኤል ስብከተ ወንጌል ኃላፊ፣ አባቶች ካህናት፣ ወንድሞች አባቶች፣ እናቶች ሁላችሁም እንደምን አደራ። መመስገን ባሕርይ ገንዘቡ የሆነ ልዑል አምላካችን ስሙ የተመሰገነ የተወደሰ ይሁን። እናቱ እናታችን ቅድስት ድንግል ማርያም፣ ቅዱሳን ሁሉ እንደየማዕረጋቸው የተመሰገነ ይሁን። እሺ፣ አንድ መዝሙር የቅድስት ሥላሴ በጋራ እንዘምራለን። ሥላሴን አመስግኑ፣ አመስግኑ፣ የምድር ፍጥረታት ዘምሩ በሉ ሥላሴ
ሥላሴን አመስግኑ
የምድር ፍጥረታት ዘምሩ እልል በሉ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ የፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክተ ሰማይ የሚዘምሩልህ እኛም የአዳም ልጆች እንዘምራለን በሰማይ በምድር እንኖራለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በራበ ሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ ክብርም ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በራበ ሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ ክብር ናቸውና ሁሌም ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
የዘመረልን የገዳማችን ሰንበት ተማሪ ዲያቆን ተስፋዬ ዝማሬ መላእክት ያሰማልን፣ የአገልግሎት ጊዜው ላቅ ያደርግልን፣ በዕድሜ በጸጋ ይጠብቅልን። ከዚህ በመቀጠል መላከ ፀሐይ ቆሞስ አባ ታዴዎስ ውብለኔ የሳሚት ቅዱስ ጊዮርጊስ ታላቅ ደብር ስብከተ ወንጌል ኃላፊ፣ ሁሌም ታውቋቸዋላችሁ፣ እየመጡ እንደሚያስተምሩን እሳቸው የዛሬውን ወንጌል ያስተምሩናል ማለት ነው። በእሳቸው አድሮ እንዲመክረን እንዲገስጠን የሚዘሩት ቃለ እግዚአብሔር ደግሞ በእያንዳንዳችን ማሳ ልቦና እንዲያበቅል የአምላካችን ፈቃድ ይሁንልን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ኃጢአትና በደላችንን ይቅር ብሎ ምሕረት ቸርነቱንም አብዝቶ ለዚህ ዕለትና ለዚህ ሰዓት ያደረሰን ኃያሉ አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። የተከበሩ አባታችን መልአከ ኃይል ቆሞስ አባ ቢንያም ወልደ ሳሙኤል የዚህ ታላቅ ገዳም አስተዳዳሪ፣ የተከበሩ መምህር ኃይሉ የዚህ ታላቅ ገዳም የስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላእካነ ምስጢር፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የንጽሕት የቅድስት ድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግራችንን ሊያጥብ የታጠቀ፣ ሊያቆመን የወደቀ፣ ሊፈውሰን የደቀቀ፣ ሊያከብረን የተዋረደ፣ ነፃ ሊያወጣን የታሰረ፣ መለያው መስቀል የሆነ፣ በአባቱ ቤት ብዙ መኖሪያ ያለው፣ ስፍራንም አዘጋጅላችኋለሁ ያለን፣ መንገድና እውነት ትንሣኤና ሕይወት የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ኃጢአትና በደላችንን ይቅር ብሎ ይህን ቀን እንድናይ ስለረዳን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም በረድኤቷ በአማላጅነቷ አትለየንምና ምስጋና ለእናታችን ለድንግል ማርያም ይሁን። የቅዱሳን አባቶቻችን በረከታቸውና ረድኤታቸው በሁላችን ላይ ይደርብን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ እሱ በሰጠን ጊዜና ሰዓት የእግዚአብሔርን ቃል እንማማራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ማን ያስተምረን? ከዛ በፊት አንድ ማሳሰቢያ ልነግራችሁ እወዳለሁ። አቀማመጣችሁ ብዙዎቹ ደስ ትላላችሁ፣ አንዳንዶቻችሁ ደግሞ በጣም ተደራርባችሁ ተቀምጣችኋል፣ ተጠጋግታችሁ ማለት ነው። እስኪ ራሳችሁ ፈትሹና ተራሩ ትንሽ። ይህንን የምንለው የማንንም እቅድ ለማስፈጸም ፈልገን ሳይሆን በምንም ተአምር ቤተክርስቲያናችን ዋጋ መክፈል ስለሌለባት ነው። ይገባችኋል አይደል? የቤተ ክርስቲያን ልጆች ካህናቱ፣ ዲያቆናቱ፣ ምዕመናኑ ዋጋ መክፈል የለባቸውም። የእኛ ሃይማኖታዊ ስርዓታችን ታውቁታላችሁ። እንደ ሌላው በቴሌቪዥን ብቻ የሚፈጸም አይደለም። የምናልባት በቴሌቪዥን ትምህርት ሊሰጥ ይችላል። ጸረ ምህላው ሊተላለፍ ይችላል። በቴሌቪዥን ግን ጸበሉን ማግኘት፣ በቴሌቪዥን እምነቱን ማግኘት፣ በሚዲያ ስጋ ወደሙ መቀበር አይቻልም። አይደለም እንዴ? ክብር ይግባውና በአሁኑ ሰዓትም አገልግሎት እየሰጠች ያለችው ይህች ቤተ ክርስቲያን ናት። ይሄ የሆነው እግዚአብሔር ስለረዳን ነው፣ ምንም ሌላ አይደለም። ይሄ በሚሆንበት ሰዓት ደግሞ የቤተ ክርስቲያን ልጆች አገልጋዮችም ዋጋ እንዳይከፍሉ የሚጠበቅብንን ጥንቃቄ ግን ማድረግ አለብን። ይህንን የምናገርበት ያለ ምክንያት አይደለም። አንዳንዶቻችሁ ማስክ አድርጋችሁ ትመጡና ወደ ቀኝና ወደ ግራ ትመለከታላችሁ። ከዛ አንድ ሁለት ሰዎች አላረጉም። ከዛ ሸሚዛችሁና ታወልቁታላችሁ። አይደለም እንዴ?
መሆን የለበት። እኛ የምንጠንቀቅ እግዚአብሔር ደግሞ እንዲጠብቀን እንጸልይ። ይህ ነው መደረግ ያለበት። እየተግባባን ነው ምዕመናን? እንደምታደርጉት ተስፋ አደርጋለሁ። ምክንያቱም እናንተ ታማችሁ ስትሰቃዩ ቤተ ክርስቲያን ደስ አይላትም። ምንም እንኳን የፈውሱ ባለቤት አምላካችን ቢሆንም እንደ ሰው ሰውኛ ደግሞ እነሱ እኮ ነዘላል ስለሆኑ ነው እንደዚህ የሆኑት የሚባል ነገር እንዳይሰማ አደራ ለማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። የትምህርታችን ርዕስ ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ያለው ኃይለ ቃል ይሆናል። ኃይለ ቃሉ እንዲህ ይላል፣ የማጽናናችሁ እኔ ነኝ። የትምህርቱ መሰረታዊ ዓላማ በሕይወት ዘመናችን የሚደርስብንን ችግር፣ የሚደርስብንን መከራ ከአቅማችን በላይ እንኳን ቢሆን የሚያጽናናንና የሚያረጋጋን የሁላችን አባት የሁላችን አምላክ ኃያሉ እግዚአብሔር እንደሆነ በልባችን አምነን በአንደበታችን መመስከር እንድንችል ነው። የማጽናናችሁ በሉ እስኪ ሁላችሁም የማጽናናችሁ በሉ እኔ ነኝ። ከቤታችን ተነስተን ወደዚህ የመጣነው ማን እንዲያጽናናን ነው? ከእንቅልፋችን ተነስተን ወደዚህ ቦታ ያቀናነው ማን እንዲያጽናናን ነው? እግዚአብሔር መጽናናቱን ለሁላችንም ይስጠን። እግዚአብሔር በዘመናት ሁሉ ልጆቹን ሲያጽናና ኖሯል። እግዚአብሔር ፍጥረቱን ያላጽናናበት ጊዜም የለም። እግዚአብሔር በዘመናት ሁሉ ልጆቹን አይተውም። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ስንመለከት ወላጆች እንደሌላቸው ልጆች አልተዋችሁም ይላል። ክብር ይግባውና አምላካችን ወላጆች እንደሌላቸው ልጆች የማይተው አምላክ ነው ያለ። ወላጆች ያላቸው ልጆች እንክብካቤ ይደረግላቸዋል። የሚያስፈልገው ነገር ሁሉ ይደረግላቸዋል። የሁላችንም አባት የሆነው እግዚአብሔርም ሁሌም እኛን ይንከባከበናል። ወላጆች እንደሌላቸው ልጆች እንደማይተው ለሐዋርያቱ በነገራቸው መሰረት ደቀ መዛሙርት ወንጌልን ሊሰብኩ፣ የምስራቹን ሊናገሩ፣ የመስቀሉና የትንሣኤው የዕርገቱ ምስክሮች ሆነው በሚያስተምሩበት ሰዓት ወንጌል መስበካቸው፣ የምስራቹን መናገራቸው፣ አይሁዳውያን ጠልተው ተመቅኝተው የገደሉት እርሱ ሞትን ድል አድርጎ ተነስቷልና ብለው በመመስከራቸው ወደ እስር ቤት ያስገቧቸው ነበረ ይላል። ወንጌል ስለሰበኩ ብቻ ያ እንደ ጥፋትና እንደ ወንጀል ተቆጥሮባቸው ወደ ወህኒ ቤት ይጥሏቸው ነበረ። በዛም በጨለማ ቤት ውስጥ ያስቀምጧቸው ነበር ይላል። እግዚአብሔር ከጨለማ ሁላችንም ይሰውረን። በዚህን ሰዓት ግን እግዚአብሔር ያጽናናቸው ነበረ። ማን ያጽናናቸው ነበር? እግዚአብሔር። የሐዋርያት ሥራ ምዕራፍ 16 ቁጥር 25ን አንብቡት። ደቀ መዛሙርት በእስር ቤት ታስረው፣ በጨለማ ቤት ውስጥ ተቀምጠው፣ እጆቻቸው እግሮቻቸው በሰንሰለት ታስረው እግዚአብሔር አምላክ ያጽናናቸው ስለነበረ ግን በዛ በጨለማ ቤት ውስጥ ሆነው ይዘምሩ ነበረ። ደስ አይልም? ከጨለማው ይልቅ የእግዚአብሔር ማጽናናት ስለሚበልጥ ነው። ከጨለማው ይልቅ የእግዚአብሔር ክብር ስለሚበልጥ ነው። ከጨለማው ይልቅ የታሰሩለት ዓላማ ስለሚበልጥ ነው። ከጨለማው ይልቅ የቆሙለት ዓላማ ታላቅ ስለሆነ ነው። ይህንን እኮ ያደረግከው እግዚአብሔር ሆይ ለእኛ ክብር ልትሰጠን ፈልገህ እኮ ነው፣ ልታጸናን ልታጽናናን ፈልገህ እኮ ነው እያሉ ደቀ መዛሙርት በወህኒ ቤት በእስር ቤት ይዘምሩ ነበር። ምንኛ መታደል ነው! ምክንያቱም የሚያድናቸው፣ የሚታደጋቸው፣ ከእስር ቤት የሚያወጣቸው፣ የሚፈውሳቸው፣ አብሯቸው የሚሆን ከአባት በላይ የሆነው አባት እግዚአብሔር ከእነሱ ጋር እንደሆነ ስላመኑ፣ እግዚአብሔር ከእስራትም ከጨለማ ቤትም እንደሚያድናቸው እንደሚያወጣቸው ስላመኑ። በዚህ በመዝሙረ ዳዊት መዝሙር 49 ቁጥር 15 ላይ እንዲህ ይላል፣ በመከራ ቀን ጥራኝ አድንህማለሁ። እግዚአብሔር በመከራ በጭንቅ ያሉትን ያድንልን። በመከራ ቀን ጥራኝ አድንህማለሁ። አያችሁ የእግዚአብሔር ልጆች፣ በመከራችንም ቢሆን፣ በችግራችንም ቢሆን፣ በሐዘናችንም ቢሆን እርሱ ከመከራ ሊያድነን የሚችል ሁሉን ቻይ አምላክ ስለሆነ ማለት ነው። እናም ደቀ መዛሙርቱ ከወህኒ ቤት፣ ከእስር ቤት፣ ያ ድቅድቅ ጨለማ የነበረው እስር ቤት፣ የሚያስፈራው እስር ቤት፣ አንዱ አንዱን ማየት የማይችልበት እስር ቤት ውስጥ ነበሩ። ወደ እግዚአብሔር መጮህ ይገባናል። እግዚአብሔር ሲያጽናናቸው እነሱ ደግሞ ሲዘምሩ ግን ያ እስር ቤቱ በብርሃን ተሞላ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እርሱ ጨለማውን ብርሃን ማድረግ ይችላል። እርሱ የታሰሩትን መፍታት ይችላል። እርሱ ያዘኑትን ማጽናናት ይችላል። እርሱ የተቸገሩትን መርዳት ይችላል። እርሱ ታሪክ መቀየር ይችላልና። እናም ደቀ መዛሙርቱን ከወህኒ ቤት እግዚአብሔር አምላካችን አዳናቸው። ሌላው አምላካችን እግዚአብሔር የማጽናናችሁ እኔ ነኝ ብሏል። አዎ፣ እግዚአብሔር ያጽናናል። የታመሙትን ሰዎች ያጽናናቸዋል። አሁንም በዘመናችን የታመሙትን ያጽናናል። የማቴዎስ ወንጌል ምዕራፍ 9 ቁጥር 22 ስንመለከት 12 ዓመት ሙሉ ደም ይፈሳት የነበረችዋ ሴት፣ ብዙ ባለመድኃኒቶች ጋር ደርሳ ፈውስ ያላገኘችዋ ሴት፣ እነሆ ገንዘቧን ካባከነች ከጨረሰች በኋላ በምድር ላይ መፍትሄ ስታጣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደች ይላል። እኛም እንደዚህ ነው አይደል የምናደርገው? ሕክምናውን ሁሉ ሞክረነው፣ ሁሉንም ነገር ሞክረነው ሳይሳካ ሲቀር መጨረሻ ላይ ወደ ቤቱ እንሄዳለን። አቤት የመጀመሪያ ምርጫችን ቤቱ ቢሆን ኖሮ እንዴት ደስ ይል ነበር። የመጀመሪያ ምርጫችን ጸበሉ ቢሆን ኖሮ፣ የመጀመሪያ ምርጫችን መስቀሉ ሆኖ ቢሆን ኖሮ ሁሌም ፈውስ ከኛ ጋር ይሆን ነበር። እናም ይቺ ሴት ወደ ጌታችን ሄደች። የጌታችንን ቀሚሱን እንኳን ብነካ፣ እጁን እንኳን ጭኖ ባይፈውሰኝ ቀሚሱን ብነካ ልፈወስ እችላለሁ ብላ አመነች። ለሚያምን ሁሉ ይቻለዋል። እምነታችን ጽኑ ይሁን። ስለዚህ እሱ ይፈውሰኛል ብላ ሄደች። በምትሄድበት ሰዓት ግን ጌታችንን የሚከተሉ በጣም ብዙ ሰዎች ነበሩ። እነሱን አልፋ ጌታችንን ለመንካት ግን አልቻለችም ነበር። አዎ፣ ብዙ እንቅፋቶች ሊኖሩ ይችላሉ። ብዙ መሰናክሎች ሊኖሩ ይችላሉ። ያንን መሰናክሉን ሁሉ አልፈን ግን መድኃኒት ከሆነው ከክርስቶስ እንድንደርስ አምላካችን እግዚአብሔር በፍቅር ሁላችንን ይሳበን። ብዙ ነገሮች አጥር ሆኑባት። ወደ ክርስቶስ ለመድረስ ተቸገረች። ወደ ጌታችን ለመድረስ ተቸገረች። እንደምንም ብላ ከኋላው ደረሰችና ቀሚሱን ነካች። የልብሱን ዘርፍ በነካች ሰዓት ያኔ ደሟ ቀጥ አለላት። ያኔ በሽታዋ ተፈወሰች፣ ከበሽታዋ ተፈወሰች። ያ ክፉ በሽታ ተወገደላት፣ ነፃ ወጣች። ክብር ይግባውና ጌታችን ማን ነው ከኋላ የነካኝ አለ። እሱ እኮ ማእምረ ኅቡዓት ነው፣ ሁሉን የሚያውቅ አምላክ እኮ ነው። ደቀ መዛሙርቱ ብዙ ሰው ይገፋል፣ ማን እንደገፋ ማን እንደነካ ልናውቅ አንችልም አሉት በሰው ሰውኛ። እርሱ ግን ያውቃል። ያኔ ደነገጠች። ምን እባል ይሆን? ምን ይለኝ ይሆን? ቢጠይቀኝስ ምን መልስ እሰጥ ይሆን? እያለች ማንሰላሰል ማሰብ ጀመረች። የእኛ ጌታ ግን ዘወር አለና አይዞሽ ከበሽታሽ ተፈውሰሻል አላት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የማጽናናችሁ እኔ ነኝ ብሏል። አይዞሽ አለና አጽናናት። በአእምሯ ሲወጣ ሲወርድ የነበረ ነገር ነበረ። ምን ይሆን የምመልሰው? ምን ይሆን የምናገረው? ምን ይለኝ ይሆን ስትል ነበረ። አይዞሽ አላት። አይዞሽ ብቻ አይደለም፣ ያ 12 ዓመት ሙሉ ሲያሰቃይሽ የነበረው ክፉ በሽታ ከአንቺ ተወግዶልሻል፣ ድጋሚ ተመልሶ አይመጣም አላት። አቤት እንዴት ደስ ይላል! ምክንያቱም እግዚአብሔር ከፈወሰን እስከ መጨረሻው ድረስ ነው የሚፈውሰን። እግዚአብሔር ከታደገን እስከ መጨረሻው ድረስ ነው የሚታደገን። ለዓለም ሁሉ አንዴ ሙቶ ሕይወትን የሰጠ ጌታ ስለሆነ ብዙ ጊዜ ስለ ሕመማችን ሐኪም ቤት ተመላልሰን ይሆናል።
የተሰጠን መድኃኒት አልፈውሰን ብሎ ይሆናል። ያ በሽታ እየተመላለሰ አስቸግሮን ሊሆን ይችላል። እግዚአብሔር ከፈወሰን ግን ሁሌም ጤነኞች ሆነን በቤቱ እንኖራለን። እግዚአብሔር ያጽናናል። እግዚአብሔር ይፈውሳል። እግዚአብሔር መድኃኒት ይሆናል። በዚህ በትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ እንዲህ ተብሎ ተጽፏል። እነሆ እኔ ጤናህን እመልስልሃለሁ። የታመሙት ወገኖቻችንን እግዚአብሔር አምላካችን ጤናቸውን ይመልስላቸው። ጤናህን እመልስልሃለሁ አለ ማን? አምላካችን እግዚአብሔር። የማይሳነው ሁሉን ቻይ የሆነው አምላካችን ጤናህን እመልስልሃለሁ አለ። ጤናችንን ይመልስልን። ትላንት የነበረው ጤናችን እኮ ጠፍተዋል። ትላንት የነበረው ሰላማችን እኮ ጠፍተዋል። ትላንት የነበረው በሰላም ወጥቶ በሰላም መግባት እኮ ጠፍተዋል። እግዚአብሔር ሁሉን ነገር ይመልስልን፣ መልካም ያርግልን። እና ይህችን ሴት አይዞሽ አለና ፈወሳት። እሷ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 5 ከቁጥር 2 ጀምረን ስናነብ ሁሌም የሚነገረው ታሪክ ነው። 38 ዓመት ሙሉ በአልጋ ላይ የነበረው ሰው ተስፋ ቆርጦ ቤተሰቦች ሁሉ ተስፋ ቆርጠውበት ጸበል አጠገብ ላይ ተቀምጦ፣ ነገር ግን ወደ ጸበሉ የሚያወርደው ወገን፣ ዘመድ፣ ጓደኛ፣ ቤተሰብ ጠፍቶ 38 ዓመት ሙሉ አልጋ ላይ ተቆራኝቶ የኖረ ሰው፣ አልጋ ላይ ተኝቶ የኖረ ሰው፣ ወገኖቹ ዘመዶች ሁሉ ረስተው አንድ ቀን እንኳን ሄደን እንጠይቀው ስንቅ እናቀብለው አላሉ። እስኪ እንዲያ ወደ ጸበሉ እናወርደውና አንድ ይፈወስ ወንድማችን ወገናችን አላሉ። ነገር ግን ሰዎች ሲረሱን የማይረሳ እግዚአብሔር አለ። ሰዎች ሲዘነጉን የማይዘነጋ እግዚአብሔር አለ። ሰዎች ተስፋ ሲቆርጡ ተስፋ የማይቆርጥ እግዚአብሔር አለ። ምናልባትም የበሽታው ሁኔታ ከሰው ጋር የማያገናኝ ሆኖ ከሆነ ሰው ሊርቀን ይችላል። አይደለም እንዴ? ወገኖቻችን ሊርቁን ይችላሉ። እግዚአብሔር ግን ከኛ አይርቅም። በዘመናችን የመጣው በሽታስ እንደዛ አይደል እንዴ? እንኳን ለማስታመም ለመቅበር እንኳን የሚያስቸግር ማለት ነው። አያድርገውና ከአንዱ ቤተሰብ አንዱ ከተያዘ ሁሉም በቃ ይበተናል። ሁሉም ይተዋሉ፣ ራሳቸውን ለማዳን ይሽቀዳደማሉ። ለዚህም ነው ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 26 ቁጥር 10 ላይ አባቴና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ አለ። በበሽታ ምክንያት ከእናት ከአባታችን ከቤተሰቦቻችን ልንለይ እንችላለን። በየትኛውም ሁኔታ ግን ብንሆን እግዚአብሔር ከኛ ጋር ነው። ማመን የሚገባን ነገር ይሄ ነው። እሱ ካለንበት ድረስ መጥቶ መፈወስ ይችላል። 38 ዓመት ሙሉ የታመመው መጻጉዕ የሚባለው ሰው ሰዎች ሁሉ ሲረሱት ግን እግዚአብሔር አልረሳውም እና ያለበት ድረስ የተኛበት ድረስ ሄደ። ማን? እግዚአብሔር አምላካችን ሄደ። ልድን ትወደዋለህን ሲለው እኔ እኮ ሰው የለኝም፣ ወደ ጸበሉ ሊያወርደኝ ተሸክሞ ወደ ጸበሉ ሊያስገባኝ የሚችል ማንም ሰው የለኝም ሲል፣ አይዞህ 38 ዓመት ሙሉ በአልጋ ላይ ኖረሃል። ዛሬ ግን ታሪክ ይቀየራል። ይችን 38 ዓመት ሙሉ የተሸከመችን አልጋ ተሸክመህ በሰላም ወደ ቤት እሄዳለሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የ38 ዓመት ታሪክ 38 ሰከንድ ባልሞላ ጊዜ ውስጥ እግዚአብሔር ታሪኩን ቀየረለት። አይዞህ አለው። ወገን ስለሌለ ተስፋ አትቁረጥ አለው። አስታማሚ ስለሌለ ተስፋ አትቁረጥ። ጠያቂ ስለሌለ ተስፋ አትቁረጥ። ዛሬ አልጋህን ተሸክመህ ወደ ቤት ሂድ። እንዲህ የሚያጽናናው አምላካችን እግዚአብሔር እርሱ የማጽናናችሁ እኔ ነኝ የሚለው፣ ሕመምተኞችን የሚያጽናና፣ አልጋቸውን የሚያነጥፍላቸው፣ አይዟችሁ የሚላቸው እርሱ ማን ነው? መስክር፣ እርሱ ማን ነው? እግዚአብሔር። ብዙ ጊዜ እኮ በበሽታ ተይዘን አልጋችን ላይ ተኝተን ሞት ሞት እየሸተተን አይ የምጠፋ አይመስለኝም እያለን ተስፋ የቆረጥንበት ቀን ብዙ ነው። ያ ተስፋችንን የቀጠለልን ያጽናናን ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። እሱ ዛሬም ያጽናናናል። የእግዚአብሔር ልጆች፣ በሕመም ያሉትን ብቻ ሳይሆን በሐዘን ውስጥ ያሉትንም የሚያጽናና እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 23 ማንበብ እንችላለን። ከቻላችሁ ሙሉውን ታሪኩን አንብቡት ከቁጥር 1 ጀምራችሁ። ደግ ስለሆነ ቤተሰብ የሚናገር ምዕራፍ ነው። እግዚአብሔር ስለሚፈራ ስለሚያመልክ ቤተሰብ የሚናገር ምዕራፍ ነው። ማርያምና ማርታ አላዛር የሚባሉ ቤተሰቦች ነበሩ። ታሪኩ ሰፊ ነው፣ ላሳጥረውና አላዛር ወንድማቸው እንደ አባትም እንደ እናትም የሚያዩት ወንድማቸው ነው። በብዙ ነገር እሱን አርአያ አድርገው የሚከተሉት ወንድማቸው ነው ለማርያምና ለማርታ። ከዕለታት አንድ ቀን ግን ሞተባቸው ወንድማቸው። የጌታን ቃል ይሰሙ ስለነበረ እነሆ የምትወደው አልዓዛር ሞቷል ብለው እሱ ወዳለበት መልእክት ላኩ። ክብር ይግባውና ጌታችን ከ3 ቀን በኋላ ተመለሰ ይላል። ማርያምና ማርታ ድንኳን አስደኩነው ሐዘናቸውን ከቤተሰቦቻቸው ጋር ያደርጋሉ። ማርታ የተባለችው ሴት የጌታችን መምጣት ሰምታ ወደ ውጭ ወጣችና እሱን አገኘችው። መምህር ሆይ፣ አንተ ከእኛ ጋር ኖረህ ቢሆን እኮ ወንድማችን ባልሞተም ነበረ። አንተ በዚህ ኖረህ ቢሆን ኑሮ ወንድማችን ባልሞተም ነበረ። እግዚአብሔር ከሁላችን ጋር ከሆነ ሐዘኑ አይበረታብንም። እግዚአብሔር ከሁላችን ጋር ከሆነ ጠላት አይሰለጥንብንም። እግዚአብሔር ከሁላችን ጋር ከሆነ በሽታው አያይልም። እግዚአብሔር ከእኛ ጋር ከሆነ ሞት በእኛ ላይ ኃይል አይኖረው። ይሄን ነው ከዚህ ምዕራፍ መረዳት የምንችለው። ስለዚህ ጉንጮቿ፣ ዓይኖቿ በእንባ እየተሞሉ እንባዋን እያፈሰሰች ጌታ ሆይ፣ መምህር ሆይ፣ አንተ በዚህ ኖረህ እኮ ቢሆን ኖሮ ወንድማችን የምንወደው ወንድማችን ባልሞተም ነበር አለች። ከዚህ በኋላ ከሞት በኋላ ምንም መመለስ እንደማይኖር እያሰበች በሐዘን እንደተጎዳች እንደተጎሳቆለች አይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላት? አይዞሽ ወንድምሽ ይነሳል አላት። አረ ምስጋና ለአምላካችን ለእግዚአብሔር ይሁን። የሚገርም እኮ ነው። የሚያጽናናን ማን ስለሆነ? እንዴ የሞተ ሰው እኮ ተቀብረውታል እኮ፣ 4 ቀን ሆኖታል እኮ። አይዞሽ አላት። የሞተ ወንድምሽ ይነሳል። የምታለቅሽለት ወንድምሽ ይነሳል። ተስፋ የምታደርጊ ወንድምሽ ይነሳል አላት። ለካ ከሞት በኋላም ሕይወት አለ። አምናለሁ በመጨረሻው ቀን እንደምታስነሳ፣ ወንድሜ እንደሚነሳ አምናለሁ አለች። በዛን ሰዓት ክብረ ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን እህትማማቾች ይዞ አልዓዛር ወዳለበት መቃብር ሄደ። የት ነው የቀበራችሁት አለ። ስጋ ለብሷልና ተዋህዷልና። አይ መቃብር እንኳን እንደዚህ አይነት ቦታ ነው፣ ነገር ግን እኮ 4 ቀን ሆኖታል ወንድማችን ከተቀበረ፣ ሸቷል እኮ አለች። እኛ እኮ ሰዎች እንደዚህ ነን። ጭቃ ለመርገጥ መሬቱን አፈሩን ለመርገጥ የምንጸየፍ ሰዎች ከሞተ ከ3 ቀን በኋላ እንሸታለን። ምን ዋጋ አለን? ከትላንት ወዲያ እዚህ ሰፊት ሳፋሪ የሚባል አካባቢ አንዲት ልጅ በምን case እንደሆነ አልታወቀም፣ ቤቷ ቆልፋ እዛው ሙታ ተገኘች። በምን case እንደሞተችም አልታወቀም። አካባቢ ሽታ ሲመጣ ነው የአካባቢው ሰው ለፖሊስ ጠቁሞ ፖሊስ መጥቶ ገንጥሎ ሲገባ እንዳልሆነ ሆናለች። እስከ ትላንት ማታ ድረስ አስከሬኑ አልተነሳም። ብዙ ምርመራ እየተደረገ ማለት ነው። በምን ምክንያት ሞተች የሚለው ነገር ስላልታወቀ እዛ አካባቢ ለማለፍ በጣም ይከብዳል። እኛ እንደዚህ ነን። የሚሞት የሚበሰብስ ስጋ ለብሰን ነው ብዙ የምን ይሄ ቆሞ የሚሄደው የሚያምረው የተዋበው ስጋችን ነገ ከአፈር ጋር ይቀላቀላል። አፈር ነህና ወደ አፈር ትመለሳለህ፣ መሬት ነህና ወደ መሬት ትመለሳለህ፣ አይቀርም። ስለዚህ አረ ወንድማችን ከተቀበረ 4 ቀን ሆኖታልና ሸቷል፣ አይሆንም አሉ። እህቶቹ መከላከል ጀመሩ።
ለእኛ የሚሸተው ግን ለመለኮት አይሸትም። ለእኛ የሚከብደው ለመለኮት አይከብድም። ለእኛ የማይቻለው ከባድ የሆነው ነገር ለሥላሴ የሚያቅት ነገር የለም። ኩሎ ሕዝብ በእዴሁ ነው። ሁሉ ነገር በእጁ ነው ያለው። በሥላሴ መዳፍ እጅ ነው ያለው። ሕይወትም ሞትም በእግዚአብሔር እጅ አለ። በዚህን ሰዓት ክብር ይግባውና አልዓዛር አልዓዛር ና ከመቃብር ውጣ ሲለው ያኔ አልዓዛር ወንድማቸው ከመቃብር ወጣ። በሉ አሁን መግነዙን ፍቱለት አለ ጌታችን። መግነዙን ፈትተው ሲያዩ ወንድማቸው ቁልጭ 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 ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤት ሕይወትን የሚሰጣ! ያ የሐዘኑ ድንኳን እኮ እንዳለ ነው። እያሰባችሁ ነው አይደል? ያ የለቅሶ ድንኳን እኮ እንዳለ ነው። ያ የእንባው ድንኳን እኮ እንዳለ ነው። ዘመድ አዝማድ ከሩቅ ከቅርብ ተሰብስቦ እኮ እያለቀሰ እያነባ ነው። ወንድማችን አልዓዛር ታላቃችን፣ አክባሪያችን፣ ረጃችን፣ ደጋፊያችን እያለ እኮ ነው። አልዓዛር ተነስቶ ከጌታችንና ከእህቶቹ ጋር ወደ ድንኳኑ ሲገቡ ድንኳኑ በደስታ ተሞላ። ክብር ምስጋና ለእግዚአብሔር ይሁን። ክብሩ የማን ነው? በእርግጥ አሁን እልል የምንልበት ጊዜ አይደለም፣ የምናጨበጭብበት ጊዜ አይደለም፣ ይታወቃል። ግን ክብሩ የማን ነው? ምስጋናው ማን ይውሰድ? ከፍ አድርጋችሁ እግዚአብሔርን አመስግኑት። የሚያጽናናን ማን ነው? በምንም አይነት ችግር ውስጥ ብንሆን የሚያጽናናን ማን ነው? ይኸው ይህን ነው ልናስብ የሚገባው። ለራሳችን ይሄንን እንንገረው። በዓለም ውስጥ ከባድ የሆነ ፈተና ተነስቷል። በዓለም ውስጥ ከባድ የሆነ በሽታ መጥቷል። ብዙ ዓለማቶች ታላላቅ የሚባሉ ሀገራት ተንበርክከዋል። ኃይላችን እስከ ላይ ድረስ ደርሷል። የምድር ጦርነት ቀርቶ በሰማይ ጦርነት መግጠም እንፈልጋለን የሚሉ፣ ጨረቃ ላይ ቤት ሰርተን እዛ እንዝናናለን የሚሉ፣ ምድራዊ ነገር ጨርሰን ስለ ሰማይ እንመራመራለን የሚሉ፣ የስጋን ነገር ትተን ነፍስ ምን እንደሆነች ተመራምረን ሰውን መፍጠር እንችላለን የሚሉ፣ ከጉንፋን ባነሰ በሽታ ግን ኃይላቸው ተፈተነ፣ ወገባቸው ተፈታ፣ ጅማታቸው ላላ፣ ምድራዊ የሆነውን እውቀትና ጥበብ ሁሉ ጨርሰናል አሉ። አያችሁ፣ ከዚህ በኋላ ግን ምንም ልናደርግ አልቻልንም። ለሕመምተኞቻችን መድኃኒት ማቅረብ አልቻልንም። እጃችንን ወደ ላይ እንዘርጋና የላይኛው አምላክ እሱ መድኃኒት ይሆነናል። እሱ መድኃኒት ይሆነን አምላካችን። በዚህ ሰዓት ትልቁ መድኃኒታችን ለእኛ ትንንሽ ጥንቃቄዎችን እያደረግን እጃችንን ወደ እግዚአብሔር መዘርጋት ነው። ራሳችን ለእግዚአብሔር መስጠት ነው። ማረን፣ ይቅር በለን፣ ታረቀን እያልን ወደ እርሱ መማፀን ነው። ዛሬም በደል አለ፣ ዛሬም ጥፋት አለ፣ ዛሬም ርኩሰት አለ። በአንድ በሽታ ዓለም እየተመታች እንኳን አንዱ አንዱን ጨቁኖ የሚገልበት ጊዜ ነው አይደል? እንግዲህ ሰሞኑን ሰምታችኋል። መተንፈስ አልቻልኩም እያለ ያ ጥቁር ሰው በ color በመልክ በዚህ በ color የተነሳ ነጮቹ እንዴት አድርገው እንደገደሉት ፖሊሶቹ ማለት ነው። መተንፈስ አልቻልኩም እባክህ ተወኝ እያለው ምን ይል ነበር? እሱ ደግሞ ኧረ ዘና በል እንጂ ምን ያስጨንቃል ይለዋል። ዓለም እንደዚህ ናት። ግን በዚህ ውስጥ ሆነን ደግሞ በጨቋኞችም ውስጥ ሆነን ደግሞ የሚያጽናናን ግን ማን ነው? በበሽታ ውስጥ ሆነን የሚያጽናናን ማን ነው? አሁን ዛሬ ሚዲያውን ከፍተን እያንዳንዱ ዜና ስንሰማ አንድ አይነት ዜና ነው የምንሰማው። ከዛ ወጣ ብለን ወደ ቤቱ ስንመጣ ደግሞ የሚያጽናናውን የእግዚአብሔርን ቃል እንሰማለን። ምክንያቱም የሚያጽናናን እሱ ስለሆነ። ስለዚህ የእግዚአብሔር ልጆች የሚያጽናናን፣ የሚያረጋጋን፣ ተስፋ የሚሆነን፣ ይሄ ጊዜ ያልፍ ይሆን ብለን ስንጨነቅ አሳልፎ የሚያሳየን፣ የተሰበረውን ድልድይ መቀጠል የሚችል፣ መዘርጋት የሚችል፣ ያን አሳልፎ ደግሞ አዲስ ቀን ማሳየት የሚችል የሁላችን አምላክ ኃያሉ እግዚአብሔር ነው። አምናለሁ ብዙዎቻችሁ ቤታችሁ ቁጭ ስትሉ ትጨነቃላችሁ። ወደዚህ ገዳም ስትመጡ ደግሞ ተስፋችሁ ሙሉ ይሆናል። አይደለም እንዴ? ሁላችንም ነን። ከእኛ ከካህናቱ ጀምሮ ቤት ስንቀመጥ ያው ቴሌቪዥን መክፈታችን አይቀሬ ነው። እሱን ስናይ እንጨነቃለን፣ ሰዎች ነንና። ወደ ቤተ መቅደሱ መጥተን ይህንን ቦታ አይተን ጸበልን ተጠምቀን ቃሉን ሰምተን ጸሎት አድርገን ስንሄድ ደግሞ ደስ ይለናል። የደስታችን ምንጭ ደግሞ እሱ እግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ደስታችንን እግዚአብሔር አምላካችን ሙሉ ያድርግልን። እስኪ ሁላችሁም ተነሱ።
እጃችሁ ከፍ አድርጉት እስኪ ሁላችሁ እግዚአብሔር ሆይ በሉት። ጨለማውን አሳልፈ ብርሃኑን ስላሳየኸን እናመሰግንሃለን። እግዚአብሔር ሆይ የትላንቱን በደላችንን ይቅር ብለህ ይህን ቀን አሳይተኸናልና እናመሰግንሃለን።
ትናንትን በደላችን ይቅር ብለህ ይህን ቀን አሳይተናል፣ እናመሰግናለን።
እግዚአብሔር ሆይ ከአቅማችን በላይ የሆነ
እግዚአብሔር ሆይ ከአቅማችን በላይ የሆነ ክፉ በሽታ በምድራችን ላይ መጥቷልና አንተ መድኃኒት፣ አንተ ፈውስ፣ አንተ ምሕረት ትሆነን ዘንድ እንለምናለን።
ክፉ በሽታ በምድራችን ላይ መጥቷልና አንተ መድኃኒት፣ አንተ ፈውስ፣ አንተ ምሕረት ትሆነን ዘንድ እንለምንሃለን። እግዚአብሔር ሆይ ትላንት በድለናል፣ ዛሬም በድለናል።
እግዚአብሔር ሆይ ትናንት በድለናል፣ ዛሬም በድለናል፣ ነገ እንዳንበድል አንተ ጠብቀን።
ነገ እንዳንበድል አንተ ጠብቀን። እንደኛ በደል ሳይሆን እንደ ቅዱሳን አባቶቻችን ጸሎትና በረከት ምድራችንን ትፈውስልን ዘንድ እንለምንሃለን።
እንደኛ በደል ሳይሆን እንደ ቅዱሳን አባቶች ጸሎትና በረከት ምድራችንን ትፈውስልን ዘንድ እንለምናለን።
ክብር ምስጋና ለእግዚአብሔር ስጡ። አመስግኑት እግዚአብሔር። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን።
አሜን።
ደስ ብሏችኋል ምእመናን?
በጣም።
እዚህ ገዳም በመምጣታችሁ ደስ ብሏችኋል? እዚህ ቦታ መጥታችሁ በመጸለያችሁ ጸበሉን በመጠመቃችሁ ደስ ብሏችኋል? ደስታችሁን ፍጹም ያድርግላችሁ።
አሜን።
የተጨነቃችሁ ጭንቀታችሁን እግዚአብሔር ያርቅላችሁ።
አሜን።
ያዘናችሁ እግዚአብሔር በቸርነቱ ያጽናናችሁ።
አሜን።
ይሄ የምንሰማው ነገር ደግሞ አልፎ እንዲሁ ተሰብስበን ተራራቁ የሚባለው ነገር ቀርቶ ወደዚህ ቀረብ ቀረብ በሉ የተለመደው ብለን ቀረብ ብለን ሰብሰብ ብለን ለማመስገን ያብቃን አምላካችን። እንግዲህ ይህ ጊዜ ያልፋል ብለን እናስባለን። ነገር ግን ሁሌም መርሳት የሌለብን መዘንጋት የማይገባን ነገር የቤተ ክርስቲያን ጉዳይ ነው። የማን ጉዳይ አልኳችሁ ምዕመናን? ቅዱስ ጳውሎስ እንደተናገረ ሁሉ መከራ እንኳን ቢመጣ ቢደርስብኝ ዕለት ዕለት ግን የሚያሳስበኝ የማን ጉዳይ ነው ነው የሚለው የቤተ ክርስቲያን ጉዳይ ነው። ምክንያቱም ቤተ ክርስቲያን በዚህ ሰዓት በጣም እየተፈተነች ነው። በብዙ መንገድ ይቺ ፈተናዋ የማያልቅ ቤተ ክርስቲያን ትፈተናለች። በዚህ ሰዓት ደግሞ እንዲያውም እዚህ እግዚአብሔር ይመስገን እንደዚህ ስትመጡ ደስ ይላል። ቢያንስ በዓል በዓል ሲሆን በየወሩ ትመጣላችሁ። አንዳንድ ቤተ ክርስቲያን እኮ እስካሁንም ዝግ ናቸው። ይህን ታውቃላችሁ። ስለዚህ እዚህ ያሉ ካህናት አባቶቻችን ልክ እንደ ዛሬው ቀድሰው እንዲያቆርቡ፣ ተነስተው ሰብከው አስተምረው ለንስሐ እንዲያበቁን በየወሩ ደሞዝ ያስፈልጋቸዋልና ይህ ችግር እንዳይገጥማቸው እየገጠማቸውም ስለሆነ የምትችሉትን እያንዳንዳችሁ የምትችሉ እዚሁ ቅርብ ቅርብ ያላችሁ ወደዚህ እየመጣችሁ ትሰጣላችሁ። ራቅ ላላችሁ ደግሞ እዛ ባላችሁበት ጃንጥላ ይመጣላችኋል።
በመላከ ፀሐይ ቆሞስ አባ ታዴዎስ አድሮ የመከረን የገሰጸን የአምላካችን ክብር ፈቃድ ይሁንልን። በእውነት አባታችን ወቅትና ጊዜው በጠበቀ በዛሬው ዕለት የተነበበ ወንጌል መነሻ አድርገው ከነቢያቱም ከሐዲሳቱም አምልተው አስፍተው አስተምረውናልና አሁንም የተዘራው ቃለ እግዚአብሔር በእያንዳንዳችን ልቡና ፍሬያማዎች እንዲሆን መንፈስ ቅዱስ ይርዳን፣ በዕድሜ በጸጋ ይጠብቅልን። አባታችን መልአከ ፀሐይ ቆሞስ አባ ማነው አባ ታዴዎስ ለእኔ ቃለ ምዕዳን ይሰጡናል። ወደ አባታችን።
ያስተማረን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ቸርነቱ ምሕረቱን በሁላችን ላይ ያብዛልን። ኃጢአታችንን በደላችን ሁሉ ይቅር ይበለን። ሀገራችን ከአህጉራችን ከዓለማችን ሁሉ ይህን ክፉ በሽታ እግዚአብሔር አምላካችን በቸርነቱ ያርቅልን፣ ያስወግድልን። በበሽታው በሕመሙ ተይዘው በየሆስፒታሉ ያሉትንም እግዚአብሔር አምላካችን ይፈውስልን። በሽተኞችን የሚንከባከቡትን ሐኪሞችን ደግሞ እግዚአብሔር አምላካችን ብርታቱን ይስጣቸው። አምላካችን እግዚአብሔር ከክፉ ነገር ሁላችን ጠብቀን፣ ስሉስ ቅዱስ ምሕረት ቸርነታቸውን ያብዝልን። በሰላም ያሳደረ ጌታ በሰላም እንዲያውለን አባታችን ሆይ ብለን እንጸልይ። አባታችን ሆይ
በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
በደላችንን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ። እግዚአብሔር ይባርከነ።
አቤቱ ጌታ ሆይ ሕዝብን አድን፣ ካህናትንም አክብር። አቤቱ ጌታ ሆይ ሕዝብን አድን፣ ካህናትንም አክብር። አቤቱ ጌታ ሆይ ሕዝብን አድን፣ ርስትንም ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃን ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራን በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ ሕይወትና ድነት የሚሆነውን ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙ የተቀበላችሁ እንዲሁም በደጅ ጽናት ያላችሁ በማወቅ ወይም ባለማወቅ የሰራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ ልዑል እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል በደልን የምትደመስስ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የሕዝቡንም ኃጢአት ሁሉ አስተስርይ ይቅርም በል። ማይሰራ ኃጢአት እግዚአብሔር ይፍታ።
ቪዲዮን ከወደዱት subscribe በማድረግ የቻናሉ ቤተሰብ ይሁኑ።